ሰላም፣ እንዴት ናችሁልን የእውነት ቤተሰቦች? ዛሬም ሴን ቻል ካፕሚ ክፍል 15ን ይዘንላችሁ መጥተናል። ነገር ግን ወደ ዛሬው ክፍል ከማለፋችን በፊት ከእናንተ አንድ ነገር ብቻ እንፈልጋለን። እሱም ቻናሉን subscribe፣ ቪዲዮን like አድርጋችሁ እንድትጀምሩት ግብዣችን ነው። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ፕሪል ኤዳ ሰርካንን ተከትላ ስትሄድ ጠብቃ ለአይዳን ስትደውልላት እንመለከታለን። አይዳንም የተፈጠረ ችግር አለ እንዴ ብላ ስትጠይቃት ፕሪልን መለስ አርጋ ሰርካንን ኤዳ አናዳው ስራውን ትቶ እንዲሄድ እንዳስደረገችውና ሁሉንም ነገር እየወሰነች እንደሆነ ትነግራታለች። አይዳን ግን ተደስታ አሪፍ ነው፣ በጊዜ ሂደት ይለያዩ ይሆናል እያለች እንዳለ ፕሪል እንዴ እንዴት እንደዚህ ትያለች ብላ ለአይዳን ትጠይቃታለች። አይዳንም አስቁማት አሁን ደስታዬን አታበላሽብኝ፣ ሌላ መረጃ ካለሽ ግን ንገሪኝ ብላት ስልኩን ዘግተው መደሰት ትጀምራለች። ሰርካን ደግሞ ብቻውን አንድ ቦታ ቆሞ እንዳለ ወዲያውኑ ካን ካራዳክ ይመጣና እንኳን ደስ አለ ስላከሰርከኝ እያለው እንዳለ ሰርካንም አስቁሞት እኔ ሳልሆን ራስህ ቸኩለክ ነው የከሰርከው ብሎት እውነታውን ይነግረዋል። በዚህም ጊዜ ካን አብሮ አደጌ እኮ ነክ እያለው ሆዱን ለመብላት ሲሞክርም ሰርካን ግን ኮስተር ብሎበት ሌላ ትደውልላለች ብሎት ጥሎት ይሄዳል። ኤዳም ውጪ ላይ ኤርዳምን አግኝታው ሰርካን በእኔ ምክንያት ነው እንዴ ስራውን ትቶ ሄደው ብላ ስትጠይቀው ኤርዳምን ፊት ለፊቷ ፍርፍር ብሎ ይስቅባትና ሰርካን ማንም አናዶት ስራውን ትቶ ሄዶ እንደማያውቅ ነግሯት ትቷት ይሄዳል። ያኔም ኤዳ ስልኳን አውጥታ ለፊፊ እየደወለችላት እንደምትፈልጋት እየነገረቻት እንዳለ ፊፊ ከኋላዋ መታ ጀርባዋን ነክታ እንደመጣች ትነግራታለች። ኤዳም እንዴ ምን ልትሰሪ ነው የመጣችው ስትላት ፊፊም አንድ ስራ እንዳለባት ነግራት ኤርዳምም እሷን እያየ በመስታወቱ በኩል ንቅሳቱን ሲያሳያት ትመለከትና ለኤዳ ይህ ሰውዬ ቆይ ምን እያደረገ ነው ብላ መገረም ይጀምራሉ። ኤዳም ዛሬ ከቤታቸው እቃ ወደ እነ ሰርካን ቤት ማድረስ እንዳለባቸው ትነግራታለች። ፊፊም እንዴ ለምን ብላ ስትጠይቃት ኤዳም መለስ አርጋ ሰሊንና ፈሪት ወደ እነ ሰርካን ቤት ሊመጡ ስለሆነ ግዴታ እዛ እንደሚኖሩ ማስመሰል እንዳለባቸው ታስረዳታለች። በዚህም መሃል ግን ሰርካን መጥቶ ፊፊን ሰላም ብሏት እዚህ ምን እየሰራች እንደሆነ ይጠይቃታል። ፊፊም ኤዳ ያለችበት ቦታ ሁሉ እንደሚገኙና ቢጠነቀቅ እንደሚሻለው ነግራው ወደ ቢሮ እንዲገባ ታስደርጓለች። ያኔም ኤዳ በንግግሯ ተደስታ አሪፍ ጓደኛ እንደሆነች ነግራት ትደሰታለች። በሌላ ትዕይንት ደግሞ ጄረን ለኢንጊን ደውላለት አሁን እንዲገናኙ እየነገረችው ባለበት ሰዓት ፕሪል መታ ሁሉንም ነገር ትሰማለች። እሱም በቃ እውነትሽን ነው፣ አሁን እንደውም ትንሽ አየር ብንወስድ ይሻላል ብሏት ስልኩን ሊዘጋው ሲል ፕሪል ትቀናና እንዴ ስራህን ትተህ ልትሄድ ነው እንዲህ ብላ ትጠይቋለች። ኢንጊንም እንደማይቆይ ነግሯት ይሄዳል። በዚህም ጊዜ ኤርዳምና ፊፊ አንድ ላይ የኤዳን እቃዎች ሊወስዱ ወደ ቤታቸው እየሄዱ እንዳለ ኤርዳምም ለምንድን ነው ቆይ ግን ወደዛ የምንሄደው እያለ ሊያውጣጣት ይሞክራል። ፊፊ ግን ኮስተር ብላበት ሰሊንና ሰርካን ስላላቸው ቅርበት እየጠየቀችው ታውጣጣው ጀመር። ኢንጊንና ጄረንም ተገናኝተው ንፋስ እየወሰዱ ኢንጊንም ስለተገናኙ ደስ እንዳለው ይነግራታል። ጄረንም እሷም ደስ እንዳላት ትነግሮና ስለ ሰሊንና ስለ ሰርካን ትጠይቋለች። ኢንጊንም ባኖባት ልታውጣጭኝ እየሞከርሽ ነው እንዴ ሲላትም ጄረንም እንደታወቀባት አውቃ እውነታውን ትነግሯለች። እሱም እኔና አንቺ ከዚህ በኋላ በግልጽነት ማውራት አለብን ብሏት ሰሊን ሰርካን የሚወስነውን ነገር እንደማትቃወምና ያላትን እንደምታደርግ ነግሯት ኤዳ ግን የምትለይ ልጅ እንደሆነች ጨምሮ ይነግራታል። ያኔም ጄረን አዎ እሷ ነበልባል ነች፣ ታቃጥላለች፣ በዛ ላይ ማንንም አትሰማም ብላ እውነታውን ትነግሯለች። ኤዳም ደግሞ ወደ ሰርካን ቢሮ ገብታ ስዕሉ ልትስልለት እንደምትችል ትነግሯለች። ሰርካን ግን ባይዋጥለትም እስኪ ሞክሪ ብሎ ይፈቅድላታል። ኤዳም ቶሎ ብላ አንድ ፕላን ስላ ስታሳየው ሰርካን ግን ፊት ለፊቷ ቀዶ ይጥሏል። እሷም ተናዳ እንዴ ምን ሆኖ ነው ብላ ስትጠይቀው ሰርካንም ምንም ፕላኑ ነፍስ የለውም ብሎ ይነግራታል። እሷም በቃ ሌላ ስላሉ ብላ ልትስል ስትል ግን ሰርካን አስቁሟት አሁንም የሚያስጠላ ከሆነ ግን እንደሚቀደው ነግሯት እንድትስል ያደርጋታል። ኤዳም ደጋግማ እየሳለች ስታሳየው ሰርካንም እያየ ይቀደው ጀመር። ኤዳም ተስፋ ሳትቆርጥ ኤዳ ድጋሚ ስትል ሰርካን ተመችታው እየተመለከታት ይስቅ ጀመር። ይህም በእንዲህ እንዳለፈ እነ ኤርዳም የኤዳን ዕቃዎች እየወጡ እንዳለ አይፈር ትመጣባቸዋለች። ያኔም ፊፊ ቶሎ ብላ ኤርዳምን ይዘው ስትሄድ አይፈርም ሜሎን ለምንድን ነው የኤዳን ዕቃዎች ይዘሽው የምትሄጂው ብላ ትጠይቃታለች። ሜሎን ብዙ ካሰበች በኋላ ኤዳ ለእርዳታ ስጡ ብላቸው እንደሆነ ስትነግራት አይፈርም ካርቶኖችን እየከፈተች የኤዳን የምትወዳቸውን ቀሚሶችና ጫማዎች ተመልክታ እነዚህን እኮ ኤዳ ትወዳቸዋለች እኮ ብላ ትነግራታለች። ሜሎም ምናልባት ሌሎቹም እንደሷ ሊፈልጉት ይችላሉ ብላ ነግራት ትታት ትሄዳለች። ኤዳም ከብዙ ስዕሎች በኋላ አንድ ስዕል ስላ ለሰርካን ታሳየዋለች። እሱም ተቀብሏት ከተመለከተው በኋላ በጣም እንደሚያምርና ተሰጥኦ እንዳላት ይነግራታል። ኤዳም ተደስታ ጥምጥም ካለችበት በኋላ ደንግጣ ይቅርታ ጠይቃው እንደ አንተ አይነት architecture እንደዚህ ብሎ ስላበረታታኝ ተደስቼ ነው ብላ ግልጽ ታደርግለታለች። ሰርካንም በቃ አሁን መሄድ እንችላለን እንዲህ ሲላት ኤዳም አስቁሞ መጀመሪያ ለ5 ደቂቃ የሆነ ቦታ መሄድ እንዳለባቸው ነግራው ይዛው ትሄዳለች። ኤዳም ወደ አንድ ገበያ አምጥታው አትክልቶችንና ፍራፍሬዎችን ሊገዙ መምጣታቸውን ትነግረዋለች። እሱም ያስቁማትና ለምን ወደዚህ ቆሻሻ ቦታ መምጣት እንደተገባቸው ይጠይቃታል። ኤዳም fresh የሆኑትን አሽትታና ቀምሳ ልትገዛ የምትችልበት እዚህ እንደሆነ እየነገረችው ወይኖችን እያነሳች ሊያወራ ሲል አፍ ውስጥ ትከትበታለች። ቀጥላም አንድ የገመጠችውን ፍራፍሬ ልታበለው ስትል ሰርካን ያስቆማትና የተገመጠን እንደማይበላ ግልጽ ያደርግላትና ወዲያውኑ ለነጋዴው ስንት ነው ብሎት ገንዘቡን አውጥቶ ሰጥቶት መልሱን ያዘው ብሎት ሰውየውን ያስደነግጠዋል። ኤዳም ብቻውን ወስደው እንዴት የ5 ሊሬ ዕቃን 200 ሊሬ ትሰጠዋለህ ብላ ትጮህበታለች። እሱም በአሪፍ ሁኔታ እንዳስተናገዳቸው ነግሯት ተያይዘው ወደ ቤታቸው ይመለሳሉ። ቀጥላም ኤዳ ዛሬ ሰሊንን እንድትቀና የሚያደርግ ምግብ እንደምታበስል ነግራው እኔ ደግሞ ብላ የምትለውን ታቆምና እንደውም ተወው በቃ ስትለው ሰርካንም ተናዶ እኔ አንድ ንግግር ጀምረሽ አታቋርጪ ይላታል። እሷም እኔ ሁለታችሁ ከተስማማችሁ በጊዜ ካንተ ጋር እለያያለሁ፣ በዚህም በጣም ነው የምደሰተው ብላ ትነግሯለች። በዚህም ጊዜ ሰርካን እኔም በጣም ደስተኛ ሆናለሁ ብሏት ትቷት ይሄዳል። ያን ጊዜም ሲሪየስ አንድ ወረቀት ይዞ ይመጣና ይጥሏል። ኤዳም ሄዳ ወረቀቱን አንስተው ስታየው ግን የእሷና የሰርካንን ውል ታገኝና ቀጥላም እንዴ ይህንን ከየት አገኘው ካለችው በኋላ ሰርካን እንዲያው ብላ ፊት ለፊት ታስቀምጧለች። ይህም በእንዲህ እንዳለፈ የኤዳ ጓደኞችና ሴፌ በካርቶን የኤዳን ልብሶች ይዘው እየሄዱ እንዳለ አይዳን ተመልክታቸው ሰይፌን ጠርታ የምን ካርቶኖች ነው እንደዚህ እንደ ፎቅ ደርድረ የምትወስዱ ብላ ትጠይቋለች። እሱም የኤዳ እቃዎች እንደሆኑና ሰሊንና ፈሪት ሊመጡ ስለሆነ ለማስመሰል እንደሆነ ይነግራታል። አይዳንም በቃ እንደዛማ ከሆነ መጥቼ ሁሉንም ነገር እመለከታለሁ ብለው እንዲሄድ ታደርጋለች። ከዚህም በኋላ ኤዳ ያመጡትን እቃዎች እየተመለከተች እንዳለ ሴፌ መጣና አይዳን እየመጣች እንደሆነ ይነግራቸዋል። ያኔም ኤዳ በቃ ጭንቀታችን ሊጨምር ነው ብላቸው ቆመው እየጠበቋት እንዳለ በመሃል ሚሉ ምን ሆነን ነው እንደዚህ የተደረደር ነው ብላ ትጠይቃታለች። ኤዳም እሱን አሁን ታየዋለሽ እያለቻት እንዳለ አይደን ትመጣለች። ኤዳም ጓደኞቿን ካስተዋወቀቻቸው በኋላ ሜሎም ሰላም ልትላት እጇን ትዘረጋለች። ያኔ ግን አይዳን ዝም ብላት ሄዳ ያመጡትን መስታወቶች ማየት ትጀምራለች። ኤዳም እዋት እስኪ እየሳቀች ይሁን እያለቀሰች አይታወቅም፣ ደግሞ አሁን እዋት ጭንቅላቷን ልትይዝ ነው እያለቻት ቀድማ ሁሉንም ነገር ትነግራቸው ጀመር። አይዳንም ለኤዳ እቃዎቹን ቤት ውስጥ በማስገባት ብቻ እኮ ሰሊንን ልታሳምኛት አትችይም ስትላት ኤዳም ታቋርጣትና ሌላ አማራጭ እንደሌላቸውና ግዴታ ይህንን ብቻ ማድረግ እንዳለባቸው ትነግራታለች። አይዳንም በሉ በቃ ቤቱን እናስተካክሉ ብላቸው ገብተው ማስተካከል ይጀምራሉ። ይህም በእንዲህ እንዳለፈ ኤዳ አይዳንን ዛሬ ላደረግሽልን ነገር በጣም እናመሰግናለን ብላ ስታመሰግናት አይዳንም ምንም አይደለም ሴፍዳ ትላታለች። ያኔም ሜሎ ትናደድና ሴፍዳ አይደለም ስሟ ኤዳ ነው ብላት ለኤዳ ሊሄዱ እንደሆነ ነግራቸው ትሄዳለች። በዚህም ጊዜ አይዳን መኝታ ቤት ውስጥ ራሱ እቃዎችሽን አስቀምጪ፣ ሰሊን ከቀናች ወደዛ ክፍል ማምራቱ አይቀርም ብላት መክራት ትሄዳለች። ኤዳ ምክሯን ተቀብላ በፍጥነት ሰርካን ጋር ሄዳ መኝታ ክፍሉን ማስተካከል እንዳለባቸው ትነግሯለች። እሱም ሳይወድ በግዱ አብሯት ማስተካከል ይጀምራል። ኤዳም የውስጥ ልብሶቿን፣ ጫማዎቿን ካስቀመጠች በኋላ የጥርስ ብሩሿን ለሰርካን ሰጥታው ሄደክ ያንተ የምታስቀምጥበት ቦታ አስቀምጦ ትለዋለች። እሱ ግን እየከፋውም የጥርስ ብሩሹን ይዞ ይሄዳል። ልክ እሱ እንደሄደም ኤዳ ያኔ መኪናውን ያበላሸችበትን chapstick ኳን ታገኘውና ተገርማ መመልከት ትጀምራለች። በመጨረሻ ሜሎና ፊፊ አንድ ላይ ወደ ቤታቸው እየተመለሱ እንዳለ በድንገት ለፊፊ ስልክ ይደወልላትና ልታናግር ከሜሎ ራቅ ብላ ታዋራለች። ሜሎም ምንድን እያደረገች ነው ብላ እየተገረመች እንዳለ ግን አንድ መልእክት ወደ ስልክ ነግራቸው ትሄዳለች። በዚህም ጊዜ አይዳን መኝታ ቤት ውስጥ ራሱ እቃዎችሽን አስቀምጪ፣ ሰሊን ከቀናች ወደዛ ክፍል ማምራቱ አይቀርም ብላት መክራት ትሄዳለች። ኤዳም ምክሯን ተቀብላ በፍጥነት ሰርካን ጋር ሄዳ መኝታ ክፍሉን ማስተካከል እንዳለባቸው ትነግሯለች። እሱም ሳይወድ በግዱ አብሯት ማስተካከል ይጀምራል። ኤዳም የውስጥ ልብሶቿን፣ ጫማዎቿን ካስቀመጠች በኋላ የጥርስ ብሩሿን ለሰርካን ሰጥታው ሄደክ ያንተ የምታስቀምጥበት ቦታ አስቀምጦ ትለዋለች። እሱ ግን እየከፋውም የጥርስ ብሩሹን ይዞ ይሄዳል። ልክ እሱ እንደሄደም ኤዳ ያኔ መኪናውን ያበላሸችበትን chapstick ኳን ታገኘውና ተገርማ መመልከት ትጀምራለች። በመጨረሻ ሜሎና ፊፊ አንድ ላይ ወደ ቤታቸው እየተመለሱ እንዳለ በድንገት ለፊፊ ስልክ ይደወልላትና ልታናግር ከሜሎ ራቅ ብላ ታዋራለች። ሜሎም ምንድን እያደረገች ነው ብላ እየተገረመች እንዳለ ግን አንድ መልእክት ወደ ስልኳ ይገባል። እሷም ስልኳን ከፍታ ስታጣራ ግን ካን ካራዳክ ነበር። ካንም store ውስጥ ማስተካከሉ ነገር አለ፣ እኔና አንቺ ደግሞ ዛሬ መገናኘት እንችላለን የሚል መልእክት ነበር የላከላት። ያኔም ሜሎ ተደስታ እያበደች እንዳለ ግን ፊልሙ ይጠናቀቃል።